የሙዚቃ ሊቁ ፕሮፌሰር አሸናፊ ከበደ በኢትዮጵያ ዘመናዊ ሙዚቃ ውስጥ ትልቅ አሻራ ያሳረፉና ዘመናዊ ሽሬ የሙዚቃ ስራዎችን ያበረከቱ የሙዚቃ ባለሙያ ነበሩ። እረኛው ባለዋሽንት፣ የኢትዮጵያ ሰላም፣ የፍቅር አንሰር፣ የሰዓት እራት፣ የተማሪ ፍቅር፣ የሀገራችን ሕይወት፣ Nirvanic Fantasy የተሰኙ ረቂቅ ሙዚቃዎችን ለአድማጭ ጆሮ ያደረሱ የሙዚቃ ደራሲ፣ አቀናባሪና ኮንዳክተር ናቸው። የሙዚቃ መምህርነትን ከሙዚቃ ስራዎቻቸው ጋር አስተሳስረው ትውልድ ይማርበት ዘንድም ተግተዋል።
በጠቅላላው የኔ ሙዚቃ ትንሽ የኪነ ጥበባትን ረገድ ይዟል እላለሁ። ነገር ግን ይህ በጣም ሊሻሻል ይችላል። እኔ የምሰራቸው ሙዚቃዎች በሙሉ በተቻለ መጠን ማንኛውም ሙዚቀኛ እንዲከተላቸውና በዚሁ አይነት ረገድ አዲስ የሙዚቃ form ወይም አይነት ለመከተል እንዲችሉ በትምህርት እንዲረዳቸው በመርዳት እንዲረዳቸው ነው።
የረቂቅ ሙዚቃው ሊቅ ትልቁን የኢትዮጵያ ሙዚቃ ትምህርት ቤት የሆነውን ያሬድ የሙዚቃ ትምህርት ቤት በማቋቋም ስማቸው በጉልህ ይነሳል። ፕሮፌሰር አሸናፊ ከበደ ግንቦት 8 ቀን 1930 ዓ.ም ተወለዱ። አባታቸው ግራዝማች ከበደ አድነው ሲሆኑ የሙዚቃ ፍቅር ከልጅነታቸው ጀምሮ እንዲያድርባቸው ያደረጓቸው ደግሞ እናታቸው ወይዘሮ ፈንታዬ መሆናቸው ይነገራል። መሰረታዊ የሚባለውን ትምህርታቸውን በዳግማዊ ሚኒሊክ ትምህርት ቤትና በቀዳማዊ ኃይለሥላሴ ሁለተኛ ደረጃ ትምህርት ቤት ኮከበ ጽባህ ካጠናቀቁ በኋላ በሐረር የመምህራን ማሰልጠኛ ኮሌጅ ተመርቀዋል። ከፍተኛ ትምህርታቸውን ደግሞ በኒውዮርክ ከሚገኘው የሮቼስተር ዩኒቨርሲቲ ኢስትማን የሙዚቃ ትምህርት ቤት 1954 ዓ.ም በመጀመሪያ ዲግሪ ከተመረቁ በኋላ ወደ ኢትዮጵያ ተመልሰው የያሬድ ሙዚቃ ትምህርት ቤትን መሰረቱ። የሙዚቃ ትምህርት ቤቱ የመጀመሪያ ዳይሬክተር ከመሆናቸውም ባሻገር በአዲስ አበባ የወጣት ወንዶች ክርስቲያናዊ ማህበር ወወክማ፣ በቀዳማዊ ኃይለሥላሴ የበጎ አድራጎት ድርጅት መርሃ እውራን ትምህርት ቤትና በመሳሰሉ የወጣቶች ማህበራት የተገኙ የሙዚቃ ትምህርት ይሰጡ ነበር። በራሳቸው መንገድ መጓዝን የሚመርጡ ሰው መሆናቸው በቅርበት የሚያውቋቸው ይመሰክሩላቸዋል።
አሸናፊ በአጠቃላይ ከዛም ጊዜ ጀምሮ ሳየው የተለየ ነው ከሌሎች። ይኸው ምንድን ነው? አንደኛ ፈንጠር ብሎ በራሱ የራሱ የሆነ መንገድ የያዘ ነበር።
የያሬድ ትምህርት ቤት ዳይሬክተር ሆነው ከ1955 እስከ 1958 ዓ.ም ድረስ ባገለገሉበት ወቅት በንጉሠ ነገሥቱ ብሔራዊ የሙዚቃ አቀናባሪ ተብለው ከመሰየማቸው ሌላ ለባህላዊ ጉዳዮች ላደረጉት የላቀ አስተዋጽኦ በ1954 ዓ.ም የቀዳማዊ ኃይለሥላሴ በጎ አድራጎት ድርጅት ተሸላሚ ሆነዋል። ባለዋሽንቱ እረኛ ወይም The Shepherd Flutist የተሰኘው ስራቸው በሀገራችን ኢትዮጵያ በስፋት ይታወቃል። በተጨማሪም ፕሮፌሰሩ እንደ አውሮፓውያን አቆጣጠር በ1982 ደግሞ Roots of Black Music የተሰኘ መጽሐፍ ለህትመት አብቅተዋል። ከሀገራችን የሙዚቃ እድገት አስተዋጽኦአቸው ባሻገር በጎረቤት ሀገር ሱዳን የዳንስና ድራማ ኢንስቲትዩት በማቋቋም ላበረከቱት ጉልህ አበርክቶ ከተባበሩት መንግስታት የትምህርት የሳይንስና ባህል ተቋም ዩኔስኮ ከፍተኛ እውቅናን ማግኘት መቻላቸውን ታሪካቸው ያሳያል። ታዲያ እኚህ የሙዚቃ ሊቅ በማቋቋም ረገድ ትልቁን ሚና በተጫወቱበትና በመጀመሪያው ዳይሬክተርነት ባገለገሉበት በአዲስ አበባ ዩኒቨርሲቲ በሚገኘው የያሬድ ሙዚቃ ትምህርት ቤት በስማቸው የተሰየመው ፕሮፌሰር አሸናፊ ከበደ የ Performing Art ማዕከል በጠቅላይ ሚኒስትር አብይ አህመድ ተመርቆ ለአገልግሎት ክፍት ሆኗል።
ልዩ ሳይሰበር ትናንትናና ዛሬ ተሰናስለው ወደ ነገ መሸጋገር እንድንችል ስለሚያስችሉ ነው። እዚህ ቦታ ዛሬ ለመገኘት አንዱ ምክንያት ትናንትን በአንድ አይን ለማየት የሚያስችሉ ሁለት ኩነቶች ስለተፈጠሩ ነው። አንደኛው ቅዱስ ያሬድ መታወሱ፣ በሱ ስም በሚጠራው ትምህርት ቤት መገኘቱ እና ይህንን ታላቅ ሰው መልሰን ብናወሳው ብናስበው ለሚቀጥለው ትውልድ ጠቃሚ ስለሆነ ነው። ሁለተኛው ይህ ቦታ የተሰየመው በፕሮፌሰር አሸናፊ ከበደ ነው። ፕሮፌሰር አሸናፊ ታዋቂ composer ስለሆነ ብቻ ሳይሆን የዚህ ትምህርት ቤት የመጀመሪያው ዳይሬክተርም ጭምር ስለሆነ ነው።
እልፍ የዘመናዊ ሙዚቃ ስራዎችን ያበረከቱት ፕሮፌሰር አሸናፊ በአሜሪካ፣ ካናዳና በተለያዩ የአውሮፓ ሀገራት ስራዎቻቸውን በማቅረብ አንቱታን ማትረፍ ከመቻላቸው ባሻገር ገና በ26 ዓመታቸው በሃንጋሪ ርዕሰ መዲና በሆነችው ቡዳፔስት አስደማሚ የሙዚቃ ኦርኬስትራን አስመልክተዋል። አሜሪካ በነበራቸው ቆይታም ከመኖሪያቸው ፍሎሪዳ ባሻገር በተለያዩ ግዛቶች በመዘዋወር የሙዚቃ እውቀታቸውን ለትውልድ ማጋራታቸውም ይጠቀሳል። በ1960ዎቹ ፕሮፌሰር አሸናፊ ከበደ በተከታታይ የማስተርስና የፒኤችዲ ትምህርታቸውን ማሳካታቸው እንዲሁም በዘመናቸው የተለያዩ ጥናታዊ ጽሑፎችን ለዓለም ማበርከታቸው ከብዙ በጥቂቱ ይወሳል። ከዓለም የሙዚቃ ቀማሪዎች ቀድሞ ሙዚቃን ያወቀና የቀመረው ቅዱስ ያሬድ በዓለም ዘንድ በስራው ልክ የሚታወቅ አይደለም። ይሁን እንጂ በስራው ደግሞ ዛሬም የሚያብራ ኮከብ እንደሆነ ነው። በዚህ ድንቅና ቅዱስ ሰው ስም የተሰየመው የሙዚቃ ትምህርት ቤትም የመጀመሪያው ዳይሬክተር ሆነው ያገለገሉት ፕሮፌሰር አሸናፊ ከበደም ድንቅ ስራን ሰርተዋል። ዛሬ ላይ ለእርሳቸውም ቋሚ መታሰቢያ ሆኖላቸዋል። ጠቅላይ ሚኒስትር አብይ አህመድ እንዳሉትም ይህ ጅምር ደግሞ ወደ ነገ የሚያሸጋግር ድልድይ ነው።
ወደ ኋላ በአንድ አይናችን አይተን ግን አልቆምንም። የዛሬውን በሙያው ሁላችን የምናምንበትን ግርማ ይፍራሸዋን ደግሞ ድልድዩን እንዲዘረጋ አድርገን ነው ያደራጀ ነው። ይህ ልምምድና አሰራር በሁሉም ተቋሞቻችን ሙያን፣ ታሪክን፣ ዛሬን ወደ ነገ በሚያሸጋግር መልኩ ብንሰራው እኛ የምንቀና ሳንሆን የምናስቀና ልንሆን እንችላለን ማለት ነው።
የሙዚቃ ሊቁ ፕሮፌሰር አሸናፊ ከበደ በ1990 ዓ.ም በ60 ዓመታቸው ከዚህ ዓለም በሞት ቢለዩም በታላቁ ስራቸው ከመቃብር በላይ ሆነዋል።